ይህ ሰው እጅና እግር እንደሌለው አካል ጉዳተኛ መስሎ በጎዳና ላይ ምጽዋት ሲጠይቅ በድንገት የተያዘ ሲሆን በሚሊዮን የሚቆጠር የቻይና ገንዘብም በባንክ አካውንቱ ውስጥ ተይዟል። ሰላም ውድ የሉሲ ቲፕስ ቤተሰቦች፣ ይህች እኛ ያለንባት ዓለም ሁለት አይነት ገጽ ያላት መሆኗ የአደባባይ ምስጢር ሲሆን ታዲያ ሁሉ ሞልቶ የተረፈላቸው እንዳሉ ሁሉ ሚላስ ሚቀመስ አጥተው እንደ እሳት የሚፋጀውን የሰው ፊት ለማየት ሕይወት አስገድዷቸው እጃቸውን ለምጽዋት የዘረጉ ሰዎችንም ይዛለች። ምንም እንኳ እንዲህ ያሉትን መርዳትና ማገዝ የሚገባ ቢሆንም በሌላ በኩል ደግሞ ሰዎችን በማጭበርበር ልመናን እንደ ዋነኛ የገቢ ምንጭ አድርገው የሚሰሩ ሰዎችም አልታጡም። ታዲያ በሚያስገርም መልኩ ነዋይ ተጸናውቷቸውና መመጽወት ሱስ ሆኖባቸው የሰው እጅን ለማየት ወደ ጎዳና የወጡና አንዳንዶቹም የራሳቸው ቤትና መኪና ጭምር ያላቸው ሚሊዮነሮች ሲሆኑ ታዲያ እኛም ለዛሬ እነዚህን የውሸት ምጽዋት ጠባቂዎችን በየጎዳናው አካል የጎደላቸው መስሎና የውሸት ገጸ ባህሪን ተላብሰው ሰዎችን ሲያጭበረብሩ በድንገት የተደረሰባቸውን ሰዎች ልናስቃኛችሁ ነውና አብራችሁን ቆዩ። ስምንተኛ፣ መምህሩ። ይህ ሰው ዴኔች ዌቬቲ ይባላል። ህንዳዊ ሲሆን በስራውም የተከበረ መምህርና በትምህርቱም ጥግ ድረስ የገፋ PhD ያለው ሰው ነው። በወርም እስከ 35,000 የህንድ ሩፒ ወይንም 500 የአሜሪካን ዶላር የሚያገኝ ሲሆን ይህ አልበቃ ያለው ይህ መምህር ግን ከስራው ከወጣ በኋላ በህንድ ጎዳናዎች ላይ በመዘዋወር የቆሸሸ ልብስ ለብሶና አካል ጉዳተኛ መስሎ ምጽዋት ሲጠይቅ በድንገት ይደረስበታል። ይህንን ሲያደርግ ያዩት የሚያውቁት ሰዎችም ማንነቱን በማጋለጥ ለምን ይህንን እንደሚያደርግ ሲጠየቅ የሰጠው መልስ እጅግ አሳዛኝ ነበር። ልጁ ሱሰኛ በመሆኑና የሚያገኘውን ገንዘብ በሙሉ እያስፈራራ እንደሚወስድበት በመንገር ለዛ ሲል ወደ ጎዳና ለመውጣት እንደተገደደ ተናግሯል። ይህንንም የሰሙት የአካባቢው ሰዎች በመተባበር በዕድሜ የገፋውን ዴኔችን ወደ አረጋውያን ማቆያ እንዲገባ ሊያደርጉት ችለዋል። ሰባተኛ፣ ሀብታሟ ሴት። ይህ በማንሃተን ኒውዮርክ ውስጥ በሚገኘው ፊፍዝ አቬኑ ተብሎ የሚጠራው ስፍራ በመላ አሜሪካ ካሉ ቦታዎች ውስጥ እጅግ ውድና ቅንጡ የሆኑ የአልባሳትና የጌጣጌጦች የሚሸጡበት ቦታ ሲሆን በዛው ልክም የተለያዩ አጭበርባሪዎችና homeless ኦች የሚገኙበት ቦታም ስለመሆኑ የታወቀ ነው። ታዲያ ከነዚህ ሰዎች መካከልም ይህች ከሩቅ ስትታይ በዕድሜ የገፋችና ጉብጥ ያለች የምትመስል አሳዛኝ ሴት ድንገት በስራዋ ላይ ሳለች ነበር አንድ ሰው እንቅስቃሴዋን በጥርጣሬ ዓይን ሲመለከት ከቆየ በኋላ አንድ ግር የሚያሰኝ እንግዳ ነገር የተመለከተባት። ይህም የምትሰበስበውን ገንዘብ በሙሉ የምታጠራቅምበት ትልቅ የእጅ ቦርሳ ያላት ሲሆን ይህንንም የምታደርገው ብዙ ገንዘብ እንደምትሰበስብ ላለማሳወቅ ነበር። በሰዓቱም አስተውሎ ሲመለከታት ቢያንስ ከ50 ያላነሱ ሰዎች እርዳታቸውን ለግሰዋት ያለፉ ሲሆን ይህም በትንሹ ከ50 እስከ 500 ዶላር ሊደርስ እንደሚችል ግምቱን ሰጥቷል። ይህም ሰው እያንዳንዱ እንቅስቃሴዋን ሲከታተል ከቆየ በኋላ ለአንድ መርማሪ ጋዜጠኛ ይህችን ሴት እንዲከታተላት ይነግረዋል። ይህንንም ካደረገ በኋላ ጋዜጠኛው ሙሉ የቀን ውሎዋን እስከ ምሽት ድረስ ከዚህ ሴት አቅራቢያ ሆኖ ሲከታተላት ከቆየ በኋላ በስተመጨረሻም ይህች ሴት ወደ አንድ አነስተኛ ሚኒባስ ውስጥ ስትገባ ያስተውላል። ታዲያ ከዚህ በኋላ ነበር የዚህች ሴት እውነታ የወጣው። በሰዓቱ ሴትየዋ ብዙም ሳይቆይ ከመኪናው ስትወጣ ፍጹም ያልጠበቁት አይነት ሴት ነበር ከሚኒባሱ ውስጥ ስትወጣ የተመለከቱት። ቀድሞ ስትገባ የነበረችበት የጎበጠ አቋም ፍጹም ተቀይሮና በቅጽበት ተቃንቶ ውድ የሆነ ልብስ ለብሳ የምትወጣ ወጣት ሴት ሆና የወጣች ሲሆን በቀጣይ ቀንም ስትለምንበት በነበረው የፊፍዝ አቬኑ ጎዳና ላይ አምራና ዘንጣ ከጓደኞቿ ጋር ለመሸመት ወደ ውድ ሱቆች ውስጥ ስትገባ ተመለክቷት። ብዙም ሳትቆይ ደግሞ ተመሳሳይ ዘዴ በመጠቀም ለልመና ስትወጣ የተመለከተቻት ጋዜጠኛ ስለ ማንነቷና የምታደርገውም ነገር ትክክል እንዳልሆነ ልታናግራት ብትሞክርም እርሷ ግን መልስ ሳትሰጣት መሸሽን መርጣ ሳታናግራት ሄዳለች። ሆኖም ግን ብዙም ሳይቆይ ሲከታተሏት በነበሩት ጋዜጠኞች ተጠቁሞባት ለሕግ ቀርባለች። ስድስተኛ፣ ባለ ማርቼዲሷ። ብዙዎቹ ሰዎችን አጭበርብረው ገንዘብ የሚለምኑ ሰዎች ለዕለት ጉርሳቸው የሚለምኑ እንጂ ያን ያክል ሀብታም የሚባሉ አይደሉም። ነገር ግን ይህች በሳን ፍራንሲስኮ ጎዳናዎች ላይ ከልጇ ጋር በመሆን የምትለምነው እርጉዝ ሴት በሚያስገርም መልኩ ቀኑን ሙሉ በዚህ መልኩ ገንዘብ ከሰበሰበች በኋላ ውድ ወደ ሆነው የማርሴዲስ ቤንዝ መኪናዋ ውስጥ ልጇን ይዛ ስትገባ ታይታለች። ይህንን የተመለከቱ ሰዎችም ፎቶ በማንሳት በሌላ ቀን ተከታትለዋት እየለመነችበት በነበረበት ቦታ በመገኘት በፎቶ ላይ ያለችው እርሷ ስለመሆኗ ቢጠይቋትም ካፈርኩ አይመልሰኝ ያለችው ይህች ሴት ግን ዓይኔን ግንባር ያደርገው ብላ እኔ አይደለሁም ስትል ሽምጥጥ አድርጋለች። አምስተኛ፣ ታዋቂው ሳይመን ራይት። ይህ ሰው ሳይመን ራይት ይባላል። የእንግሊዟ ዋና ከተማ የለንደን ነዋሪ ሲሆን የ37 ዓመት ጎልማሳ ነው። ሳይመን እንደ አብዛኛው የለንደን ከተማ ኗሪ በጣም በጠዋት ተነስቶ ወደ ስራ ይገሰግሳል። ታዲያ ሳይመንን ለየት የሚያደርገው ስራው የሆነው በጎዳና ላይ ወጥቶ ወደ ስራቸው የሚጣደፉ የለንደን ነዋሪዎችን ምጽዋት መጠየቅ ሲሆን ልክ እንደ ቋሚ ሰራተኛ ጠዋት 2 ሰዓት ጀምሮ የልመና ልብሱን በመልበስ በለንደን የሰው ፍሰት በበዛባቸው ጎዳናዎች ላይ ካርቶኑን ይዘረጋል። ይህም የሳይመን ቋሚ መተዳደሪያ ስራው ሲሆን በቀን ለ8 ሰዓታት ሳይታክት ለመመጽወት እጁን ይዘረጋል። ለዚህ ስራውም የለንደን የሚጨናነቁ ጎዳናዎች ዋነኛ ተመራጭ ስፍራው ሲሆኑ ሳይመን አሁን ላይ በዓመት ከ40 ሺህ ፓውንድ በላይ ገቢ ሲኖረው 300 ሺህ ፓውንድ የሚያወጣም የግል መኖሪያ ቤት ባለቤት ነው። አራተኛ፣ አካል ጉዳተኛው። በብዛት አካል ጉዳተኛ ሰዎች ለእርዳታ እጃቸውን ሲዘረጉ ብዙዎች አይተው ለማለፍ የማይጨክኑ ሲሆን ይህንን አጋጣሚ በመረዳት ታዲያ አንድ ቻይናዊ ሁለት እግሮቹን እንዳጣ በማስመሰል በቻይና ጎዳናዎች ላይ ሲለምን እጅ ከፍንጅ ሊያዝ ችሏል። ሊያዝ የቻለውም አንድ መንገደኛ ከሰዓታት በፊት ባስ ውስጥ አብሮት ሲሄድ እንዳየው በማስታወስ ሲሆን በሁለት እግሮቹ ቆሞ እንደነበር በመናገር በሰዎች መካከል ይህንን መጥፎ ተግባሩን ሊያጋልጠው ችሏል። እንዳለውም ሁለት እግሮቹን አጥፎ ወደኋላ በማሰርና በሱሪው በመሸፈን ሰዎችን እያታለለ እንደነበር ሊደረስበት ችሏል። ይህ አይነቱ የማጭበርበር ዘዴ በቻይናም ሆነ አገራት ላይ የተለመደ ሲሆን በተመሳሳይ መልኩም እንዲሁ ፓኪስታን ውስጥ የተደረገና በጋዜጠኞች ጭምር ተከታትለው የተደረሰበት አይነት የማጭበርበር ዘዴ ነው። ሶስተኛ፣ ሌክሲምዴስ። ይህቺ የምትመለከቷት ሴት ደግሞ ሌክሲምዴስ ትባላለች። ነዋሪነቷም በህንድ ውስጥ ሲሆን መለመን የጀመረችውም ገና በ16 ዓመቷ ነበር። ታዲያ አሁን ላይ 44 ዓመቷ ሲሆን ላለፉት 24 ዓመታት ስትለምን ኖራለች። ታዲያ ሌክሲም አሁን ላይ አሉ ከሚባሉ ሀብታሞች ውስጥ አንዷ ስትሆን ከ1 ሚሊዮን ሩፒ በላይ በአካውንቷ ውስጥ ተገኝቷል። ሁለተኛ፣ የጎዳና ተዳዳሪው። አንድ ጎዳና ተዳዳሪ መሆኑንና ቤት እንደሌለው ለሰዎች በመናገር ገንዘብ የሚቀበል ሰውን አጠራጣሪ ሁኔታ የተመለከቱ ዩቲዩበሮች ቬል ፋሚሊ በተሰኘ ቻናላቸው ላይ በድብቅ እየተከታተሉት የሚያሳይ ቪዲዮ መስራት ይጀምራሉ። ይህን ካደረጉ በኋላም ቤት የለኝም እያለ ሲለምን የዋለው ሰው በስተመጨረሻም ወደ ቤቱ ሲገባ ይመለከታሉ። መኖሪያ ቤቱም ትልቅ የሚባል ሲሆን የሚነዳው መኪናም እንዲሁ አዲስና ውድ መኪና ነበር። ቤቱ ድረስ በመሄድም ለምን ያንን እንደሚያደርግ ሲጠይቁት እርሱ አለመሆኑን ሽምጥጥ አድርጎ ቢክድም ከዚህ ቀደም የቀረጹት ቪዲዮ ግን የለበሰው ልብስ ሳይቀር ፍጹም ተመሳሳይ መሆኑ በእርግጥም ራሱ መሆኑን በሚገባ የሚያሳይ ነበር። አንደኛ፣ አጭበርባሪዋ ሴት።
ሰዎች በተለየ መልኩ ለሕፃናትና እድሜያቸው ለገፉ ሰዎች የመራራትና ለመርዳትም የመፈለግ ተፈጥሯዊ ዝንባሌ ያላቸው ሲሆን፣ ይህንንም እንደ ጥሩ አጋጣሚ በመጠቀም አንዲት እድሜዋ የገፋ ሴት እንደተቸገረችና ባሏ እንደሞተባት በማስመሰል በመንገድ ዳር ቆማ እጇን ለእርዳታ ትዘረጋለች። ታዲያ በርካታ ሰዎች በማዘን እጃቸውን ለእርዳታ ቢዘረጉላትም አንድ ጥርጣሬ ያደረበት YouTuber ግን የሴትየዋን መጨረሻ ለማወቅ ያለችበትን ሲከታተል ይህች ሴት የ2014 ሞዴል መኪናዋ ውስጥ ገብታ የሰበሰበችውን በርካታ መጠን ያለው ገንዘብ ስትቆጥር ይመለከታል። ከዚያም በንዴት ለምን በዚህ ዕድሜዋ እንደምታጭበረብር ቢጠይቃትም እሷ ግን በቁጣ ገንፍላ ከቦታው ልታባረረው ችላለች። እናም አንዳንድ ጊዜ እንደዚህም አይነት ተመጽዋቾች አሉ እያለን የዛሬን በዚያ በቃን። አብራችሁን ስለነበራችሁ ከልብ እናመሰግናለን። ቪዲዮአችንን like፣ share፣ subscribe ማድረጋችሁን አትርሱ።